አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተጅዊድ ትምህርታችን እንደቀጠለ ነው። ቻናሉን share እያደረጋችሁ ለሌሎችም አድርሱ። سؤال ጥያቄ፣ ما مراتب تلاوة القرآن الكريم፣ የተከበረውን ቁርአን በምን አይነት ደረጃ ነው የምንቀረው? መራቲብ ማለት ደረጃዎች ማለት ነው። እርከኖች በምን አይነት ደረጃዎች ነው የምናነበው? نعم። جواب መልሱ تلاوة القرآن الكريم تكون على ثلاث مراتب። ትላወት ማንበብ ማለት ነው። القرآن الكريم የተከበረውን ቁርአን ማንበብ تكون ትሆናለች على ثلاث مراتب በሶስት ደረጃዎች ማለት ነው። نعم። المرتبة الأولى التحقيق፣ የመጀመሪያው እርከን የመጀመሪያው ደረጃ ማለት ነው። التحقيق ተሕቂቅ ይባላል። وهو ተሕቂቅ ማለት إعطاء الحروف حقها ለእያንዳንዱ ፊደል ሐቁን መስጠት ነው። ለእያንዳንዱ ፊደል ሐቁን መስጠት ነው። ከመውጫ ቦታ እያወጣም ማለት ነው። من إشباع المد መድን በመጨመር። መድ እንግዲህ የተለያየ ደረጃ ላይ ነው የሚቀረው። በሁለት የሚቀራ፣ በሶስት የሚቀራ፣ በአራት፣ በአምስት፣ በስድስት። ስለዚህ በስድስት የሚቀራውን ወደ አራት ወደ ሁለት ማምጣት ይቻላል። ነገር ግን ተሕቂቅ የሚባለው እስከ ስድስት አድርሰን ደረጃውን ጠብቀን በጣም በአማረ መልክ ማለት ነው። የመጨረሻ የማማር ደረጃ ነው ተሕቂቅ የሚባለው። የዛን ደረጃ አድርሰን መቅራት ነው። ወተሕቂቅ ልሐምዝ ሐምዛን ከመውጫ ቦታ ማውጣት፣ ከአቅሳል ሐልቅ የታችኛው የመጨረሻ ከዛ ከመጨረሻ ጉሮሮ ነው የምትወጣው፣ ከዛ ማውጣት ማለት ነው። ወኢትማም ልሐረካት ሐረካንም አሟልተን ማውጣት፣ ዶማውንም ከስራ፣ ፈትሐ እነዚህ ሐረካ ይባላሉ። አሟልተን ማውጣት። ወቅራአትን ወልቅራአ ቢቱአደቲን ቀስ ብለን መቅራት። ቱአዳ ማለት ቀስ ብለን መቅራት። ወተመሁሊን ይሄም ቀስ ብለን የመቅራት ነው። ኢንሻአላህ የሁለቱም ትርጉም አንድ ነው። ወጥሚናኒን ይሄም ዝግታ ነው። ቀስ ብለን የምናነበው ማለት ነው። እንግዲህ በእነዚህ ሁላ ቃል ገልጿል። አልሙሂም የተፈለገው ቀስ ብለን መቅራት ነው፣ ሳናበላሽ ማለት ነው። እንግዲህ አንዳንድ መሻይኾች ታያላችሁ፣ እነ ሁሰሪ እና አብዱልባሲጥ ቅራታቸውን ቀስ ብሎ ነው የሚቀሩት። ቀስ ብሎ ሲባል ደግሞ ይሄ አሁን ሚዲያ ላይ እንደ አዛም ምናምን አድርጎ በጣም ተጨናንቆ የሚቀሩት አይነት አይደለም። ይሄ መጨናነቅ ነው፣ ዑለሞች ከልክሎታል። ይሄ ያለ መጨናነቅ የምንቀራው ቀስ ብለን የምንቀረው የምናነበው የቁርአን አይነት። አንዳንድ መሻይኾች ቀስ ብሎ ሲቀሩ በጣም ቁርአናቸው ያማረ ነው፣ ፈጥኖ ከሚያነቡት ማለት ነው። ይሄ ይመረጣል። ና አልመርተበቱ ታኒያ አልሀድር። እንግዲህ ሁለተኛው እርከን ደግሞ አለ አልሀድር፣ ሀድር ይባላል። ወሁወ ሀድር ማለት ኢድራጁ ልቅራአቲ ቅራአን መጨመር ነው። ከተሕቂቁ ትንሽ ጨምረን ማለት ነው። ታሕቂቁ በጣም የመጨረሻ በቃ የአቀራር ሁኔታ ነው፣ በጣም የሚወደደው ማለት ነው። ሀድር ማለት ደግሞ ኢድራጁ ልቅራአ ትንሽ ማፍጠን፣ ወሱርዓቱሃ ማፍጠን ማለት ነው። ትንሽ ፈጠን አድርገን የምንቀረው مع مراعاة أحكام التجويد የተጅዊድን ህግጋት በመጠበቅ። እንግዲህ በጣም የመጨረሻ መፍጠን ከሆነ ቁርአናችን ይበላሻል። ነገር ግን ይሄኛው ቀስ ብለን የምንቀራው አይነት ሆኖ ቁርአናችን ሳይበላሽ ሀረካው አይበላሽም። ምን እንደምንል ከኋላችን የቆመ ሰጋጅም ከሆነ ያውቃል። ሰላት ውስጥም ካልሆነን በዛ ሁኔታ የምንቀራው ከሆነ ከአጠገባችን ያለው ሰው እየሰማ ማለት ነው እንጂ በማይሰማው ሁኔታ፣ ትርጉም በሌለው ሁኔታ አይደለም ፈጥነን መቅራት የተባለው እዚህ ቦታ ላይ ማለት ነው። ትርጉም ባለው ሁኔታ አንድ ሰው ቢሰማ የሚረዳው አይነት ማለት ነው። ቃሉን የሚረዳው አይነት ይሄንን ለማለት ፈልጎ ነው ብሎ እስከሚረዳ መሆን አለበት እንጂ ቃሉን የማንረዳው አይነት ከሆነ ይሄ ቅራት አይደለም። ስለዚህ በዚህ ሁኔታ ላይ አፍጥነን መቅራት እንችላለን። ና አልመርተበቱ ሳሊሳ፣ ሶስተኛው ደረጃ አተድዊር፣ ተድዊር ይባላል። የቅራ አይነት ነው። ወሂየ መርተበቱ ሙተወሲጠቱን በይነ ተሕቂቂ ወልሀድር። እንግዲህ ወሂየ እሷ እንግዲህ አለ መርተበቱ ሙተወሲጣ መካከለኛ ደረጃ ነው። በሐድርና በተሕቂቅ መካከል ያለው ማለት ነው። በይነ ተሕቂቅ ወልሐድር፣ በተሕቂቅና በሐድር መካከል ያለው ደረጃ ነው። አያችሁ አይደል? እንግዲህ ይሄኛው ደረጃ ተሕቂቅ ቀስ ብሎ መቅራት ነው። ሐድር ደግሞ ማፍጠን ነው። በማፍጠንና ቀስ ብሎ በመቅራት መካከል ያለው ደረጃ ማለት ነው። ይሄኛውን ነው የፈለገው። ወዓላ ሀዛ፣ በዚህ ሁኔታ ላይ እንግዲህ ፈተርቲሉ፣ ተርቲል የሚለው ቃል የአላህ ስብሓነሁ ወተዓላ ቃል የሽመሉ ልመራቲብ ሰላሳ፣ ሶስቱንም ደረጃ አጠቃሎ ይይዛል። በታሕቂቅም ከቀራን ተርቲል ይባላል። በሀድርም ከቀራን ተርቲል ይባላል። በተድዊርም ከቀራን ተርቲል ይባላል ማለት ነው። ሶስቱም ደረጃዎች ደግሞ ጥቅልል ተደርጎ ተርቲል ውስጥ ይገባሉ ማለት ነው። ፈመን ቀራ ቢተሕቂቅ፣ በተሕቂቅም የቀራ፣ አው ቢተድዊር፣ በተድዊርም የቀራ፣ አው ቢልሀድሪ፣ በሀድርም የቀራ፣ ፈሁወ ሙረቲሉን፣ ሙረቲል ይባላል። ቁርአንን በዝግታ አንብበ ነው የሚባለው። ማዕናው እስካልተበላሸ ድረስ ሁሉም ተቀባይነት አለው። ነገር ግን ቁርአንን ለመረዳት ጥሩ አቀራር ለመቅራት ተሐቂቅ ይመረጣል። ሀድርም ጥሩ ነው። በሰላት ጊዜ በሀድር ብንቀራ በጣም ደስ ይላል። በተለይ በተራዊ ጊዜ እንደዚህ ነው ኢማሞች የሚቀሩት ማለት ነው። ሶስቱም ደረጃ መኖሩ ጥሩ ሆነ ማለት ነው። በተሐቂቅ ቢቀሩ እኮ አንድ ጁዝ ማለት በጣም ብዙ ሰዓት ይወስዳል። በተድዊር ከሆነ ግን ሰው በቀላሉ ተራዊውን በአንድ ጁዝ ሰግዶ ይሄዳል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ አጅማዒን።